ያልተቆጣጠርነው፣ ያልገዛነው ፍቅርም ሆነ መውደድ የሚወልድብን ባህሪ ነው ቅናት ማለት። ለምሳሌ ቆንጆ ሆና እኮ ሚስቱ ስትሄድ ጠልቷት እኮ አይደለም፣ በጣም እኮ ነው የሚያፈቅራት። የማፍቀሩን ወይም መውደዱን ማስተዳደር ስላልቻለ ግን ስትሄድ በዛው ወጥታ የምትቀርበት ነው የሚመስለው። አምሮባት ሲያይ የምትጠለፍ ነው የሚመስለው። አላስተዳደረውም፣ አልገዛውም። ከዚህ የሚመጣ ነው። ስስታም መሆኑ፣ መስጠት ላይ ስስታም ናቸው። ሲካፈሉ ደግሞ ስግብግብ ናቸው። ሁሉንም ለኔ ለኔ ይላሉ። አለቅጥ ተጠራጣሪ ናቸው። ስጉ ናቸው። ይሰጋሉ ሁልጊዜ። በዛ ላይ በጣም በመገመት ይታወቃሉ። አይጠይቁም፣ ይገምታሉ። ቅናት ያለባቸው ሰዎች ጸጉሯን ብቻ ስላማረባት ከመሬት ተነስቶ በቃ ዛሬ ሌላ ሚስቴ ሌላ ቦታ ልትማግጥ ነው ብሎ ይገምታል። ዘንጣ ስትሄድ በቃ ዛሬ ሚስቴ የሆነ ሰው ጋር ልትሄድ ነው፣ ግምት ነው። የአሁንም የሚቀኑ ሰዎች መገለጫ ነው። ሌሎችንም ማየት እንችላለን። ፍርሃት፣ መፍራት፣ መጪውን መፍራት፣ አሁኑን መፍራት፣ ያለንን መፍራት። በነገራችን ላይ ቅናት ብዙ ጊዜ የበታችነት ስሜት እንዲሰማን የሚያደርጋል። ከዛም ይመጣል። የኔ ያንሳል፣ የኔ ትንሽ ነው፣ የኔ ጎደሎ ነው፣ የኔ ደካማ ነው ከሚል የሚመጣም ነው እና ከ inferiority complex ከምንለው የበታችነት ስሜት ጋር ቀጥታ የተያዘ ነው። ግን ቅናት ሙሉ ለሙሉ እምነት አልባ የሆኑ ሰዎች መገለጫ ነው። አያምኑም። በውጤቱ ዛሬ እኛ ትዳር ላይ እንሰራለን። በጣም ብዙ ትዳር counsel እናደርጋለን። በባለትዳሮች መካከል የሚነሳው አንዱ basic ጭቅጭቅ፣ ግጭት፣ ግንኙነት መደፍረስ እና እስከ መፍረስ ድረስ ትዳር ተጠቃሹ factor ይሄ ነው። ጾታዊ ጥቃት፣ መደብደብ፣ የትዳር አጋርን መደብደብ፣ መጨቆን፣ መብትን መንፈግ፣ እነዚህ ሁሉ በትዳር ውስጥ የሚንጸባረቁት ከቅናት ነው። ቅናት ጸረ ፍቅር ነው። ቅናት ጸረ ግንኙነት ነው። ጓደኝነትን እንኳን ያሻክራል። ሌላው አደገኛው part በቅናት የሚያዙ ሰዎች የእንቅልፍ የማጣት ችግር ይዳረጋሉ። እንቅልፍ ደግሞ ሙሉ ለሙሉ በሽታ የመከላከል አቅምን ያሳጣል። ያም ለዘርፈ ብዙ በሽታ እንዲጋለጡ ያደርጋል። ይሄ ማለት የሚቀናውም ሰው የሚቀናበትም ሰው ለጉዳት ይዳረጋሉ። ከዚሁ ጋር በተያያዘ ለልብ በሽታ አንዱ ተጠቃሽ factor አሁን ቅናት ነው። እንደዚሁም ከራስ መጣላት፣ እውነቱ ሌላ ነው፣ እኛ የምናስበው ሌላ ነው። ከሌሎች ጋር መጣላት ለወንጀለኝነት ይዳርጋል። የትዳር አጋርን እስከ መደብደብ ድረስ የሚያነሳሳ ጉዳይ ስለሆነ ማለት ነው። ወደ መፍትሄው ስንመጣ የመጀመሪያው በተቻለ መልኩ ስሜትን ማስተዳደር መቻል ነው ከቅናት ለመውጣት። ይሄ ማለት አይናችን ጆሮአችንን ከማመን ወይም ከመታመን በላይ ራሳችንን ማድረግ መቻል አለብን። ምክንያቱም አሁን ፀሐይን ስናያት ከዚህ ከመሬት በጣም ትንሽ ነው የምትመስለው። አይናችንን ካመንነው ፀሐይ ትንሽ ነች እንላለን። ወደ ጥናትና እውቀትን መሰረት ያደረገውን መረጃ ካየነው ግን እሷ ትልቅ እንደሆነች እንረዳለን። ስለዚህ ህዋሳዊ አካሎቻችንን መታመን የለብንም። ያለበዛ እነሱን ከታመንናቸው ልንሸወድና በወዳጅ በጓደኛችን ላይ እንድንነሳ፣ በክፉ እንድንነሳ ያደርጋል። ስለዚህ ስሜትን ላይ መሰልጠን፣ ስሜትን አለመታመን፣ ከስሜት በላይ ራስን ማድረግ እና ምን እናድርግ ከተባለ በሁለተኛ ደረጃ የሚመከረው ራስን በእውቀት፣ በትምህርተ ተሞክሮ እና በምክንያት መምራት መቻል፣ ራስን ማለማመድ፣ መገመትን ማቆም ይልቅ ገምቶ ከመሳሳት ይልቅ መጠየቅን መለማመድ።